ታዲያ ወገኖቼ፣ ቲክቶክ የሚባለው platform biometric data ከሚሰበስብባቸው አገሮች ውስጥ ኢትዮጵያ እንዳለች ምን ያህሎቻችሁ ታውቃላችሁ? Biometric data ምን እንደሆነ ምናልባት ትንሽ ቆይተን እንመለከታለን። ታዲያ ይሄ የቲክቶክ company ከፍተኛ የሆነ ስልጠና የወሰዱ moderator ኦች አሉ። ይሄ መረጃ leak አድርጎ ከወጣ በኋላ በጣም ብዙ ሰዎች ቲክቶክን ከስልካቸው ላይ ደልተው እንደነበር ትዝ ይለኛል። ከእናንተ ምን እንደሚወስዱ ልንገራችሁ። አጀንዳዬን አምጥቼ ጽፌያችኋል። ሰላምና ጤና ባላችሁበት ቦታ ይብዛላችሁ። ፈጣሪ የጸለያችሁትን ጸሎት፣ ለሰው ያልተናገራችሁትን ጥያቄ በሙሉ ይመልስላችሁ። አቦ እንግዲህ በዛሬው መርሃ ግብራችን ስለ ቲክቶክ ነው የምንመለከተው። ቲክቶክ፣ ቲክቶክ ደስ እንዳላችሁ ጥሩት እናንተ። እና በዚህ app አማካኝነት ብዙዎቻችሁን እንዴት ለመቆጣጠር እየተሰራ እንደሆነ በማስረጃ ላይ ተመርኩዘን እንመለከታለን። ለዚህ ቻናል አዲስ የሆናችሁ ሰዎች እንደተለመደው subscribe እና like በማድረግ ጀምሩ። እንግዲህ ዛሬ ስለ ቲክቶክ ነው የምናወራው። አስቀድሜ ግን አንድ ጥያቄ ልጠይቃችሁ። ምን ያህሎቻችሁ እንደዚህ ሆናችሁ ታውቃላችሁ? ስለሆነ ነገር እያሰባችሁ ወይ ስለሆነ ነገር አውርታችሁ ስታበቁ ከሰው ጋር ሊሆን ይችላል ወይ ደግሞ የሆነ ራሳችሁ ዝም ብላችሁ በቃ የሆነ ቦታ ለመሄድ ብቻ የሆነ ነገር ለማድረግ እያሰባችሁ የሆነ ነገር በቃ እስቲ ድንገት ዝም ብዬ social media ልክፈት ብላችሁ ቲክቶክ ስትከፍቱ፣ የሆነ ቦታ ስትከፍቱ ቅድም እያሰባችሁት ያለውን ነገር የሚመስል፣ ልትገዙት ያሰባችሁትን ነገር የሚመስል፣ ልትሄዱበት ያሰባችሁበትን ቦታ የሚመስል ተመሳሳይ ነገር እንዴ ቅድም እያሰብኩት ነበር፣ እንዴ ቅድም እያወራነው ነበር ብላችሁ ታውቃላችሁ? ይሄ ነገር ያለ ምክንያት እንደማይደረግና ዝም ብሎ ይሄ ስታልፉ ከዛፍ ላይ ወድቆ እንደሚመታችሁ የሾላ ፍሬ coincident ወይም ደግሞ ድንገተኛ አጋጣሚ እንዳልሆነ ታውቁ ይሆንን? ታዲያ ወገኖቼ፣ ቲክቶክ የሚባለው platform biometric data ከሚሰበስብባቸው አገሮች ውስጥ ኢትዮጵያ እንዳለች ምን ያህሎቻችሁ ታውቃላችሁ? Biometric data ምን እንደሆነ ምናልባት ትንሽ ቆይተን እንመለከታለን። ታዲያ እዚህ ጋር አይበቃም ወገኖቼ፣ በጣም ያስደነገጠኝ ማለት በጣም ያስገረመኝም ነገር ነው እና ኢትዮጵያ ቲክቶክ biometric data ከሚወስድባቸውም አገሮች ውስጥ ትመደባለች። Biometric data ማለት ወገኖቼ የፊት ገጽታችሁ እንዲሁም ደግሞ የድምጻችሁ tone ወይም ደግሞ ይሄ voice print የሚሉት አለ፣ እሱን ይጨምራል ማለት ነው። ሌላ ይሄ biometric data ምን ያጠቃልላል የሚለውን ባለሙያ ራሱ ሲናገር ላሰማችሁ። ምናልባት በእንግሊዝኛ ስለሆነ ተርጉሜ የምችለውን ማለት ነው፣ በአማርኛ ከታች እጽፍላችኋለሁ። በደንብ አስተውላችሁ ስሙት።
The biometric mirror, for instance, is trained by way of artificial intelligence to distinguish how intelligent you are, how attractive, how weird, how responsible, and how emotionally unstable you are.
ለዛ ነው ወገኖቼ ቲክቶካችሁ እናንተን የሚገልጻችሁ። እንዳውም ራሳችሁን ከምታውቁት በላይ ቲክቶካችሁ እናንተን እንደሚያውቃችሁ ማወቅ አለባችሁ። ምናልባት አንዳንዶቻችሁ ስለ ራሳችሁ personality በግልጽ መናገር ማትችሉ፣ እኔ ምን አይነት ሰው እንደሆንኩ አላውቅም፣ ውስብስብ ሰው ነኝ ምናምን የምትሉ ከሆነ just ስልካችሁን ስጡንና ቲክቶክ ላይ አንድ 30 ደቂቃ ካሳለፍን በኋላ we can tell you ምን አይነት ሰው እንደሆናችሁ፣ ምን እንደሚመቻችሁ፣ ምን እንደማይመቻችሁ። ምክንያቱም የሚላኩላችሁ ቪዲዮዎች በእናንተ ልክ የተሰፉና በእናንተ ልክ የተቀረጹ ናቸው ወገኖቼ።
ታዲያ ምን ችግር አለው? እኔ ደስ እንዲለኝ አይደል እንዴ እንደዛ የሚያደርጉት?
እውነትህን ነው። እነሱ አባትህ ናቸው፣ እናትህ፣ ሚስትህ ናቸው ወይስ ያጎትህ ልጅ ለአንተ የሚያስቡት? በመጀመሪያ ደረጃ ለአንተ የሚያስብ ምንም ነገር እንደሌለ በምድር ላይ ማወቅ አለብህ። Specially የተዘረጉ international system ኦች purposely ሰውን ለማጥመድ እንጂ ለመጥቀም አይሰሩም። ይህንን መገንዘብ አለባችሁ ወገኖች። ለዛ ነው ታላቁ መጽሐፍ ስለዚህ ዓለም ሲናገር ዓለም በክፉ እንደተያዘች እናውቃለን ነው የሚለው። ዓለም ላይ ሰው ለሰው ይተሳሰባል። ሰው በጣም በቃ ለእኛ እኮ ስለሚያስቡልን እኮ ነው እንደዚህ እንዳይደብረን እንዳይደብር በመጀመሪያ ደረጃ ያው እንዳይደብር የሆነ መርፌ ማስደሰቻ ትወጋና አላማና እቅድህን ፈጣሪና ራስን ባልን የካድክ ነሆለል ወጣት እንድትሆን እንደሚሰሩ መገንዘብ አለብህ። ሌላው ወገኖቼ በጣም ያሳቀኝ እንዲሁም ደግሞ በጣም የሚያስደነገጠኝ ነው፣ በራሴም ደርሶብኝ ስለሚያውቅ ማለት ነው። ታዲያ ይሄ የቲክቶክ company ከፍተኛ የሆነ ስልጠና የወሰዱ moderator ኦች አሉ። ታዲያ እነዚህ moderator ኦች ወገኖቼ ምናልባት ቲክቶክ live ላይ ብዙ የምትቆዩ ሰዎች ከሆናችሁ live stream የሚያደርጉ ሰዎች moderator ኦች block አድርጉት እንጂ አስወጡት እንጂ ምናምን ሲሉ ሰምታችኋል አይደል? አያችሁ፣ personally ም moderator መቅጠር ትችላላችሁ ቲክቶክ ላይ። ለምሳሌ እኔ ቲክቶክ live ስገባ አንተን moderator አድርጌ ባስቀምጥ behalf of me እኔን ወክለህ ሰዎችን block ማድረግ I think ብዙ የሆኑ access ኦች አሉ፣ እነሱን ማድረግ ትችላለህ ማለት ነው። ልክ እንደዚህ የቲክቶክ company የራሱ የሆኑ Moderator ኦች አሉት፣ ከ AI ዩና ከ algorithm ኡ ጀርባ የሚሰሩ ማለት ነው። በዋናነት እነዚህ ሰዎች የሚያደርጉት ነገር ቲክቶክ በሚፈልገው መልኩ ይሄ platform እየቀጠለ ነው ወይ የሚለውን በበላይነት የሚቆጣጠሩ ሰዎች ናቸው። በከፍተኛ ጥናትና በከፍተኛ ስልጠና ነው እዚህ ውስጥ የሚያስገቧቸው። ታዲያ እነዚህ ቲክቶክ moderator ኦች የሆኑ የሆኑ ነገሮችን እንዲያስወግዱ፣ የሆኑ የሆኑ ነገሮችን ደግሞ ቆርጠው እንዲጥሉ ተነግሯቸው ነበር። ይህ መረጃ leak አድርጎ ከወጣ በኋላ በጣም ብዙ ሰዎች ቲክቶክን ከስልካቸው ላይ ደልተው እንደነበር ትዝ ይለኛል። ይህን መረጃ ላልሰማችሁ ሰዎች ራሱ የተለቀቀውን ላንብብላችሁና በተቻለን መጠን ለመተርጎም እንሞክራለን። እንግዲህ እንደምትመለከቱት new rule ይላል፣ አዲስ አካሄድና ስርዓት ማለት ነው። ቲክቶክ ላይ እነዚህ moderator ኦች ምን አይነት ሰው ማስወገድ እንዳለባቸው በግልጽ የተቀመጡ አንዳንድ መስፈርቶች አሉ። በደንብ ስሟቸው። የመጀመሪያው እንደምትመለከቱት abnormal body shape, chubby, have obvious beer belly, obese or too thin ይላል። ሙሉውን ትርጓሜ ለእናንተ ትቼዋለሁ። ነገር ግን ይሄ አግባብ የለሽ ወይም ደግሞ ጠራዝ ነጠቅ ውጥንቅጥ የሆነ የሰውነት አቋም ያላቸውን ሰዎች እንዲገድቡ view ዋቸውን ማለት ነው። ቪዲዮአችሁን አያወርዱትም። ነገር ግን ቪዲዮአችሁ ብዙ ሰው ጋር እንዳይደርስ በዋነኝነት እንዲሰሩ የተሰጣቸው ሕግ ነው ማለት ነው። ለዛ ነው እኔ እናንተ TikToker መሆን የማንችለው። ቀጥሎ ያለውን ደግሞ ተመልከቱት ወገኖቼ፣ እየተረጎማችሁ ስሙት። Ugly facial look ይላል። ወይም ደግሞ መልከ ጥፉ የሆኑ ሰዎች ብዙ view እንዳያገኙ ማለት ነው። Not limited to ወይም ደግሞ በእነዚህ አሁን ቀጥሎን በሚጻፉት ነገሮች አይገደብም ነው። Deformed face, fangs, lack of front teeth፣ የፊት ጥርስ የወለቀ ሰው ራሱ ብዙ view እንዳያገኝ ብሏል። Oh my God. Senior people with too many wrinkles ወይም ደግሞ እድሜያቸው ገፋ ያለና ገፋም ብሎ ደግሞ የፊታቸው በጣም የተጨረማመተ ሰዎች ብዙ view እንዳያገኙ ነው። Not limited to ወይም ደግሞ በዚህ የማይገደብም ነው ይላል። Eye disorder የአይን ችግር ያለባቸው፣ crooked mouth disease and other disabilities ይላል። Too much ወገኖቼ፣ too much። ቀጥሎ ያለውን ደግሞ ተመልከቱት ህጉን። The shooting environment ወይም ደግሞ ቪዲዮ የሚቀረጽበት፣ የቲክታኩ ቪዲዮ የሚቀረጽበት አካባቢ shooting environment is shabby and dilapidated ወይም ደግሞ የተሰነጣጠቀ ቤቶች ውስጥ፣ rural fields ይላል። ገጠርጠር ያለ አካባቢ ማለት ነው። ጀሞ ምናምን ኮዬ ጨፌ ከሆንክ TikToker መሆን አይታሰብም። ቦሌ ገርጂ ምናምን ለዛ እኮ ነው በነገራችን ላይ። ለማንኛውም እንቀጥለው። የቀረውን እንግዲህ እናንተ pause አድርጋችሁ አንብቡት። ነገር ግን ይህንን ለምን እንደሚያደርጉ ሲናገሩ this kind of environment is not that suitable for new users for being less fancy and appealing ይላል። ወይንም የሚመለከተው ሰውዬ እየተመለከተ ጊዜውን በሙሉ እንዲያቃጥል ስለሚፈለግ የሚያየው ነገር እሱ ከሚኖርበት environment ለየት ያለ መሆን አለበት ነው። ለዛ ነው ወገኖቼ ውሸታም ስትሆኑ በዋነኝነት TikToker መሆን የምትችሉበትን አቅም የምታገኙት። የምትኖሩበትን ቦታ ሳይሆን የማትኖሩበት ቦታ እየሄዳችሁ ቪዲዮ ስትሰሩ፣ የምትበሉትን ሳይሆን በየቀኑ ማለት ነው የማትበሉትን ምግብ ስታሳዩ view የምታገኙት። እያንዳንዷ ነገር ተጠንታና calculate ተደርጋ ነው ለህዝቡ የሚቀርበው ማለት ነው። ምክንያቱም በቀኑ መጨረሻ ዓለም በክፉ ስለተያዘች የእናንተን ጊዜ በመብላት ውስጥ ለራሳችሁም ለፈጣሪያችሁም ጊዜ የሌላችሁ ወጣቶችና ሰዎች ለማድረግ ነው የሚሰራው። ይህንን እኔ በግሌ በጣም ብዙ ጊዜ experience አድርጌዋለሁ። ቲክቶክ ላይ የምለቃቸው አንዳንድ ቪዲዮዎች background ኣቸው ማያምር ከሆነ ወይም ደግሞ የቪዲዮ ሀሳብ በጣም ጥልቅ ሆኖ ብዙ ሰዎች ጋር መድረስ የሚችል ሀሳብ ሆኖ በ visual ብቻ ከጀርባ የተሰነጣጠቀ ግድግዳ ወይም ደግሞ የምትመለከቱት አሁን ከጀርባ ያለው አይነት environment ሲሆን ብዙ view አያገኝም። ነገር ግን የሆነ ደህና ቦታ ስሄድ ወይም ደግሞ የሆነ ከጀርባዬ አሪፍ የሚመስል ቤት ምናምን ካለ ዝም ብዬ ባጠቅጡን እንኳን ባወራ የእውነቴን ነው የምላችሁ ቪዲዮዎቹ for some reason engagement ያገኛሉ ማለት ነው። ቲክቶክ የሚባለው app እንዲሁም ደግሞ በርካታ almost ሁሉም app ኦች መጀመሪያ download ስታደርጓቸው accept የምታደርጉት term and service አለ። ምንድን ነው privacy policy ነው የሚባለው። ብቻ እቃም ስትገዙ አብሮት የሚመጣው manual ላይ የሚጻፉ በርካታ ነገሮች የሉ። በቃ ብዙ ሰው የማያነባቸው app ኦች ላይም እንደዛ አሉ። ሳናነብ በቃ accept ብለን next የምንለው ማለት ነው። እና ከዛ ውስጥ ቲክቶክ እናንተን ለመሰለል የሚጠቀማቸውን ነገሮች ጽፏቸዋል። እና ስልካችሁ ላይ ቲክቶክን ስትጭኑ እንዲሁም ደግሞ ስትጠቀሙ ከእናንተ ምን እንደሚወስዱ ልንገራችሁ። አጀንዳዬን አምጥቼ ጽፌያችኋል። የመጀመሪያው device you use፣ የምትጠቀሟቸው device ቲክቶክን access ለማድረግ ስልክ ነው፣ ታብሌት ነው፣ ቲቪ ነው፣ whatever የምትጠቀሙትን specific brand ኡን ጨምረው ያውቃሉ ማለት ነው። ሌላኛው IP address። IP address ማለት የእናንተን location የሚጠቅስ እንዲሁም ደግሞ በውስጡ ብዙ መረጃዎች ያሉበት ነው። ምናልባት IT ባለሙያ የሆናችሁ ታውቁታላችሁ። ሌላኛው region ነው። Region ማለት ደግሞ የምትጠቀሙበት አገር እንዲሁም ደግሞ የምትኖሩበት Even ሰፈራችሁም ሳይቀር access ይደረጋል ማለት ነው በ location ኣችሁ በመጠቀም። User agent and mobile carrier ይላል። ማለት I don't know ለምን ይሄ መረጃ እንደሚያስፈልጋቸው አላውቅም። Mobile carrier ማለት ለምሳሌ ሳፋሪኮም እና ኢትዮ ቴሌኮም ኢትዮጵያ ውስጥ mobile carrier ናቸው ወይ ደግሞ network agent ኦቻችን ናቸው አይደል? በምን እየተጠቀማችሁ እንደሆነ ራሱ ይህ መረጃ ቲክቶክ ይወስደዋል ማለት ነው። Time zone setting፣ ስልካችሁ ላይ ያለ time zone setting ማለት ነው። Screen resolution፣ የምትጠቀሙበት device ምን አይነት screen resolution ነው ያለው። ሌላው ደግሞ ስልካችሁ ላይ ያሉ app ኦች፣ ቲክቶክ ብቻ ሳይሆን every app፣ ስልካችሁ ላይ ያለን app access ማድረግ ይችላሉ። File name and type ወይም ደግሞ ስልካችሁ ላይ ያሉ ፋይሎችን ስማቸውን እንዲሁም ደግሞ አይነታቸውን፣ በሌላ አማርኛ ስልካችሁ ላይ የሚጫን ነገር በሙሉ አስፈላጊ ከሆነ ያንን መረጃ በመጠቀም ለእናንተ personalized የሆነ ማስታወቂያና ቪዲዮዎች ለመላክ ይጠቀሙበታል ማለት ነው። ይህ term and service ውስጥ ያሉ ነገሮች ናቸው። ታዲያ ይሄ ቲክቶክ ካመጣብን በጣም መሰረታዊ የሆኑ damage ኦች ውስጥ ወንዶች ራሳቸውን እንዳይገዙና ራሳቸውንም ለመግዛት የሚሞክሩ ወንዶች በተቻለ አቅም ዞሮ ዞሮ ያ የጥፋት፣ ዞሮ ዞሮ ያ ራሳቸውን የሚጠሉትን ነገር ሲያደርጉ እንዲያገኙት፣ ይገባችኋል አይደለ? የምትመለከቷቸው የዳሽ ፊልሞች ራሳችሁን በራሳችሁ ለማስደሰት የምታደርጓቸው ነገሮች መቆሚያ እንዳይኖራቸው ነው የሚያደርጉት። ለምን እንዴት መሰላችሁ? ሴት እህቶቻችን ሀበሻ የሆኑ ማለት ነው። ቲክቶክ ላይ አሁን እኮ almost ብዙ እህቶች መዝሙር እንኳን ቢዘምሩ ግዴታ የሆነ part ኣቸውን ማሳየት አለባቸው፣ ቪዲዮ view እንዲያገኝ ማለት ነው። ወደው እኮ አይደለም፣ እነሱ እኮ የሚጠቅም ነገር ለመስራት ሞከሩ እኮ፣ ግን እይታ አያገኝም ቪዲዮ። ነገር ግን የሆነ ገለጥ ለጠጥ ምናምን ሲሉ ግን for some reason 20 ሺህ፣ 80 ሺህ፣ 100 ሺህ ከዛም በላይ የሚያገኙ ብዙ ሰዎች አሉ። ታዲያ ራሱን ለመግዛት የሚሞክር ወንድ ልዝናና ብሎ 30 ደቂቃውን ለማሳለፍ ቲክቶክ ላይ ሲገባ የሚመለከታቸው normal የሆኑ ቪዲዮዎች ነገር ግን abnormal የሆነ ህይወት ውስጥ የሚጨምሩ ወጥመዶች ሆነውበታል ማለት ነው። Specially አሁን ያለው generation በጣም በርካታ ወንዶች በጣም ብዙ ጊዜ ብዙ አይነት የዳሽ ፊልም ተመልክተው ስለሚያውቁ ሴት ልጅ ያለ ልብስ ምን እንደምትመስል ጠንቅቀው ያውቃሉ። እና አንዳንድ ጥናቶችም እንደሚያመለክቱት እንደዚህ አይነት ብዙ ፊልሞች ያዩ ወንዶች ሴትን ልጅ ያለ ልብስ ከሚመለከቱ ይልቅ ልብሷ ሙሉ ለሙሉ ከላይዋ ሳይወገድ፣ በጣም ተጠንቅቄ ነው ለማውራት እየሞከርኩ ያለሁት ይህን ቪዲዮ እንዳይወርደው ዩቲዩብ፣ ልብሷ ከላይዋ ላይ ሙሉ ለሙሉ ሳይወገድ፣ ይገባችኋል ወንዶች specially፣ የሆነ ነገር እያሳየች ስትነሳ፣ በዳንሷ ውስጥ መጀመሪያ የሆነ ነገር ስትነሳ ስታያት ያ more የሆነ dopamine level ጭንቅላታችን ውስጥ እንዲመነጭ ያደርጋል። ምክንያቱም ብዙ ጊዜ እነዛን ፊልሞች በመመልከት የተጎዳው የ brain ክፍል ብዙ የዳሽ ፊልሞችን በመመልከት መነቃቃት አይችልም ብዙ ወንድ። ምክንያቱም እንደ normal ፊልም ነው የሚያየው፣ ምንም ስሜት አይፈጥሩበትም ከማየቱ ብዛት የተነሳ ማለት ነው። ስለዚህ ቲክቶክ ላይ ያሉ እህቶች ግን አንደኛ የኛው ሀገር ልጆች መሆናቸው፣ አማርኛ ነገራቸው፣ በአማርኛ ዘፈን መጨፈራቸው፣ ሁለተኛ ደግሞ የሚያሳዩት እንቅስቃሴ አይ ጨዋ ነኝም ደግሞም ደግሞ ሴተኛ አዳሪ ነኝም የሚመስል አይነት ስለሆነ ይሄ አሳይቶ መንሳት በሚባለው ሕግ ወንዶች በቃ ጭንቅላታቸው ተመልሶ እዛ እስር ቤት ውስጥ እንዲገባ ያደርጋል። እምላችሁ ነገር ይገባችኋል፣ specially ወንድ ከሆናችሁ። ታዲያ ምን አድርጉ ነው እያልከን ያለው የምትሉኝ ሰዎች ካላችሁ፣ አያችሁ፣ በወጣትነት ወራት፣ በጉብዝና ወራት፣ አሁን በዚህ በመቦረቂያችሁ ሰዓት ወገኖች ይኸውላችሁ ከዘራ ይዛችሁ፣ ብዙዎቻችሁ ወጣቶች ስለሆናችሁ ይህን የምትመለከቱት፣ ከዘራ ይዛችሁ እየተንቀጠቀጣችሁ ከመሄዳችሁ በፊት የምታደርጉት ትልቅ ነገር ካለ ወገኖቼ ወደ ፈጣሪያችሁ መቅረብ፣ ወደ ፈጣሪያችሁ መቅረብ። ከዛ ውጭ ሌላ አማራጭ የላችሁ። ታዲያ ጊዜያችሁን የሚበሉ ነገሮች ዓለም ላይ እየተንሰራፉ እየበዙ እየመጡ ነው። እናንተ ታዲያ ጊዜያችሁን መቼ ነው ለፈጣሪ የምትሰጡት ነው? አምላክ ልቦናችንን ወደሱ ይመልሰው። ለዚህ ቻናል አዲስ የሆናችሁ ሰዎች like እንዲሁም ደግሞ subscribe በማድረግ ቤተሰብ ይሁኑን። እወዳችኋለሁ።